ሰላም ጤና ይስጥልኝ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። እንኳን አደረሳችሁ ለትንሳኤ በዓል አይደል? ጠጋቢሽ።
አሜን። እንኳን አብሮ አደረሰን።
ጠጋቢ አብሽሪ፣ ጠጋቢ ቦታ ይበቃል። እና እንኳን አደረሳችሁ ብያለሁ። ሁላችሁንም ሰላም እያልን ያው እንኳን ጾመ ልጓሙን ፈታላችሁ። እንግዲህ እዚህ ጋር አንድ እንግዳ ይዤላችሁ መጥቻለሁ።
አሜን። እንኳን ብያለሁ።
ስሟን ታስተዋውቃል።
አሜን። እንኳን አብሮ አደረሰን ለሁላችን። ያው መልካም በዓል ይሁንልን በያላችሁበት ሁላችሁ መልካም በዓል ይሁንላችሁ። መልካም የትንሳኤ በዓል
አሜን። ለሁላችንም እኛም እንኳን አደረሰሽ ብያለሁ። እንግዲህ ለተመልካቾች ስምሽን ታስተዋውቂልኝ።
እሺ፣ ዘመድ እባላለሁ። ያው እንግዲህ ጓደኛ ነኝ።
በዚህ አጋጣሚ ማለት ነው ያው አንድ እናትና ልጅ ቤት ነው የምንሰራው። ያው ጓደኛሞች ነን። የዛሬ ዓመትም አብረን ነበርን፣ እግዚአብሔር ይመስገን። ዘንድሮም አብረን ነን። እንግዲህ ደግሞ ለወደፊቱ ፈጣሪ እድሜና ጤና ይስጠንና ደመቅ ባለ ሁኔታ የምናከብርበትም ሁኔታ ሊፈጠር ይችላል። እንግዲህ በአረብ ቤት ይሄን ያክል አክብረነዋል። እንግዲህ ዘመድዬን ያሏትን ገጠመኞች በስደትም ሆነ በሀገር ላይ ያሉትን እንድታጫውተን ጋብዛለሁ። እስኪ በስደት ላይ አሁን ለምሳሌ በዓል ላይ በዓል እንደዚህ ስናከብር እኔ ያው ምን ይሰማሻል? አሁን እንደዚህ በተቤተሰብ ርቀሽ እንደዚህ ስታከብሪ ምን አይነት ስሜት አለው?
እሺ፣ አመሰግናለሁ። አክብረሽ ስለጋበዝሽኝ እንዲሁም interview ስላደረግሽኝ አመሰግናለሁ። ያው በዓል ሲደርስ እንግዲህ ብዙ ገጠመኞች ይኖራሉ። በስደትም በሀገርም ብዙ የተለያየ ገጠመኝ ይኖራል እና እኔ አገር ያለሁኝ በዓል ሲደርስ ምንድን ነበር የሚያስደስተኝ ነገር? ጉዝጓዥ ከሌለ በዓል ያለ በዓል አይመስለኝም። ምንም ነገር ቢዘጋጅ ምንም ቢዘጋጅ ያው ጉዝጓዥ ከሌለ ፊላ፣ ቄጠማ ምንም ይሁን ብቻ አንዳንድ ጊዜ አሁን ቄጠማ እና እንትን የሌለባቸው ወቅቶች ሲሆኑ እንትን የባህር ዛፍ ቅጠል ምናምን የሊም ቅጠል ይጎዘጎዛል እና በዓልን እኔ በዓል የሚያስመስለኝ ጉዝጓዥ ነው ከምንም በላይ። ጉዝጓዥ ከሌለ የሆነ ቆሽ ቆሽ ስንረግጠው ቆሽ ቆሽ ሲል ማለት ነው እና ሽታ ደግሞ የራሱ ይፈጥራል።
በማንኛውም ወቅት እኮ የሆነ በዓላት እንትን ሲል ዳቦ እንደዚህ የሆነ ጉዝጓዝ ምናምን ከሌለ ምንም አይነት በዓል አይመስልም። እኔ ራሱ በጣም ቄጠማ በነገራችን ላይ ሳር ምናምን ፍለጋ ነው የነበርኩ ነው የሚሄደው ቤተሰቦች ጋር።
አሁን በጣም ነው
በጣም ነው የምወደው። ራሱ normally እንደዚህ ቡና ምናምን ሲፈላ ቄጤማ ራሱ ከከተማ ገዝቼ የማመጣበት ወቅት አለና ሳር እንደዚህ ያው ታልተገኘ ገዝቼ የማመጣበት ወቅት አለ። ልክ ነሽ።
አዎ እና እኔ እኛ ጋር ያው ገጠር ስለሆነ አንገዛም፣ ማጭድ ነው እናጭዳለን። ወንድሞቻችን ግን ደግሞ ከቆላ ራቅ ካለ ቦታ ፊላ እና ወይም ቄጠማ ያመጣሉ። አንዳንድ ወቅቶች ደግሞ ፊላ በጋ በሆነ ወቅት አሁን ለምሳሌ አሁን ዘንድሮ ፋሲካ በጋ ነው አይደለ? ውሃ ያለበት እንደዚህ የውሃ ቦታ የውሃ መሬት ያለበት ሩቅ ቦታ ላይ ከሌለ ያው አይገኝም ፊላ እናንትን ማለት ነው። እና ያው ባህር ዛፍ ቅጠል ወይም የሊም ቅጠል ምናምን ተደጅን ቆርጠና እሱ እናደርጋለን። እና አገር እያለሁ ከምንም በላይ በዓል የሚያስመስልልኝ ለእኔ ጉዝጓዥ ነው። በቃ ሽታ ይፈጥራል የራሱ የጠላው የጉዝጓዡ የሁሉም ነገር ሽታው ሲዋሃድ የሆነ በቃ ያኔ ነው በዓል የሚመስለኝ ማለት ነው። እና ስደት ደግሞ ከመጣሁኝ በዓል ሲመጣ ከሩቅ ገና ያኔ ብዙ ቀን እንደቀረው ይሄን ያህል ቀረው ይሄን ያህል ቀረው እያልኩኝ እንትን እላለሁ ማለት ነው፣ እጠብቃለሁ። በፊት እንደዚሁም በፊት ሌላ ቦታ ትሰራ ጠለብ እያለሁ ማለት ነው ቴሌቪዥን ብዙም ሰው የለም እና እኔ ነኝ የማየው፣ በደንብ ነው ነበር የምከታተለው። ማስታወቂያ በቴሌቪዥን የተለያዩ ቴሌቪዥኖች የበዓል ፕሮግራም ያስተዋውቃሉ እና እነሱን በጉጉት ስጠብቅ ነው የምከርመው። ለሴትዮ የራሱ ነግራታለሁ። ያን ዕለት እንደዚህ ይሆናል የኛ በዓል ነው ይሄ ቀን ይሄ ይተላለፋል ነው እላታለሁኝ። በቃ ስንት ቀን ስጠብቅ ከርምና የዕለቱ ዕለት በቃ ውስጤ ድፍርስ ይላል ማለት ነው። ማለት ይከፋኛል። ያው ከቤተሰብ መራቁ ርቆ በዓል ሲደርስ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እንደ የተወሰነ አንድ አፍታይና ሁሉንም ፕሮግራም የሚተላለፉትን ከዛ በኋላ በቃ ወደ ለቅሶ ገባለሁ ማለት ነው። እና በቃ የተወሰነ ከእንትን ታልኩኝ በኋላ ድብር ብሎኝ ያው እንዲሁ ቁጭ ብዬ በሀዘን አከታተላለሁ። ያኔ ቴሌቪዥን የተለያዩ ፕሮግራሞች አሉ፣ ዓለማዊም መንፈሳዊም ይተላለፋል። እያሯሯጡ ከ1 እስከ 9 የኢትዮጵያ ቻናል ነበር የተደረገልኝ ማለት ነው። እና ከአንዱ አንዱ እየቀየርኩኝ አያለሁ፣ ግን እስከ ሰዓት ቢያንስ የተወሰነ ድረስ ነው እንጂ ይደብረኛል ማለት ነው በዓል ሲመጣ።
በትክክል አዎ። ሀገራችን ላይ የምናሳልፈው እና እዚህ ሀገር ላይ የምናሳልፈው እኩል አይመጣም። እኔ ራሱ በዚህ አጋጣሚ የእንትን ዕለት አልቅሻለሁ። እንዲያውም ላይ ነበር ያለቀስኩት። የሆሳዕና ዕለት፣ በዚህ አጋጣሚ የሆሳዕና ዕለት እንትን ላይ ሚዲያ ላይ እንዳለ የሚተላለፈው ምናምን ጓደኞቻችን በጠቅላላ በቃ ፌስቡክ ላይ ብትሄጂ ሆሳዕና ሲያከብሩ ነው የምታዩ። በቃ በተለያዩ ሚዲያዎች የሚለቀቁት እነሱ ነበሩ። የዛ በዓል ነበር የሚለቀቀውና ሲደብረኝ በቃ ለብቻ አልቅሼ ነው የገባሁት። በነገራችን ላይ ላይ
እያልሽ ሰምቼሻለሁ።
ከዛ ገብቼ ለዋራ ብሞክርም አልቻልኩም፣ ወጣሁ። አቋርጬ ነው የወጣሁት። አልቻልኩም፣ እንባዬ ተናነቀኝ ማለት ነው። ምክንያቱም እዚህ ጋር የምናስበው ቤተሰቦቻችን ርቀን ምናምን ስለሆነ ትንሽ ይከብዳል። እኔ by the way እዚህ ስራዬ ላይ ከመጣሁ ነው በዓልን በስነ ስርዓት። እሷ ጓደኛዬ ናት፣ በጣም መወዳት ጓደኛዬ ናት። እግዚአብሔር ይመስገን። እንግዲህ ሳከብር ለሁለተኛ ጊዜያችን ነው ስናከብር ፋሲካን ማለት ነው። እና ፈጣሪ ይመስገን ሰዎቻችንም ጥሩ ናቸው፣ አይከለክሉንም። ሃይማኖታችንን ፈቅደው ያኔ በሃይማኖታችን እኛም እንትን እነሱም አይከለክሉንም። እኛም እግዚአብሔር ይመስገን ባለን ነገር እንጥራለን። ያኔ ሙሉ ለሙሉ ባይሆንልንም ብቻ ቢያንስ አምነዋል። ያኔ ክርስቲያን እንደሆንኩ ስላመኑ ነፃነት ኖሮን ያው እናከብራለን ማለት ነው። እግዚአብሔር ይመስገን። እና እስኪ እየጠጣሽ ውሃ ወይም አሲር ጠጣ አድርጊ። ፈንዲሻም አለ።
እንግዲህ በየቤታችሁ ኑ አብራችሁ እየበላችሁ ብለናል።
አዎ ይኸው እዚህ ጋር ፈንዲሻ አለ እየበላችሁ፣ እዚህ ጋርም ደግሞ እንደምታዩት እስፖንጅ የሆነ ዳቦ ተጋግሮልናል። ባለሙያ ማን ነው ካላችሁ እንግዲህ ወደዚህ ይመራቸዋለሁ ማለት ነው። ይኸው እውነቴን ነው የምላችሁ፣ ይኸው ስፖንጅ ነው በቃ በጣም ተበልቶ የማይጠገብ ዳቦ። አሰራሩን እንግዲህ ያው መጠየቅ ካለባችሁ እሷን ነው የምጠይቁት። እና ኑ ብሉናል። ዳቦንም ብይ እኔ
እየበላችሁ ብለናል። ያዥ አንቺም።
እሺ። በነገራችን ላይ ዶሮ የት አለ እንዳትሉ ተበልቷል። እሺ።
አይ መቼም ዶሮ ይዘን አንቀርብም እዚህ ጋር፣ ያው ቁርስ በልተናል። ምንድን ነው የሚባለው? አግድፈናል።
አዎ ገድፈናል።
አዎ ያው እንግዲህ ጾሜን አስፈትታኛል ላይ አመሰግናለሁ፣ እግዚአብሔር ይስጥልኝ። እና ደግሞ እኔ ማለት ነው በዓል ሲመጣ እንደዚህ ምንድን ነው እና ያው ማለት ከእሷን በፊት ሌላም ጓደኛ ነበረችኝ። ደግሞ እሷ ስትሄድ ደግሞ እሷ መጣይና ከዛም በፊት ያው በዓል እናከብራለን፣ ግን አላስብበትም ማለት ነው። ቀድሜ ብዙም አላስብበትም እና እንዳልኳችሁ ቀደም ብዬ እንደነገርኳችሁ ከበዓል ብዙ ቀን እንደቀረው ምናምን ደስ ይለኛል። ትንሽ ሲቀርብ ደግሞ ያስጠላኛል። ማለት ብዙ ነገር በውስጤ እንትን ስለሚል ያው የቤተሰብ የሀገር ሁኔታ ምናምን ስለሚል እንትን ስለሚል ኧረ ወደዛ እኔም እንትን አልልም ምናምን እላለሁ፣ አላከብርም ምናምን እና የዕለት ዕለት እንደገና እንደ አዲስ እነሳለሁ። እሷም የበፊቷን ጓደኛዬ ባለሽበት ያው መልካም ባልሆንሽ ብያለሁ ሳሪናዬ። እና እንዴ እናከብራለን እናከብራለን ሲሉኝ እንደገና በመሸ ተነስቼ ያው አሰናዳ እናዘጋጅና ባልታሰበ ሁኔታ ያው እንደዚህ በደንቡ ነው የምናከብረው። ይኸው ስንት ዓመት እግዚአብሔር የተመሰገነ ይሁን።
በዚህ አጋጣሚ ማለት ነው ይቅርታ አቋርጥሽና ክርስቲያን እህት ወንድሞቻችን፣ ጓደኞቻችን፣ ሁላችሁንም ቤተሰቦቻችንም እንኳን አደረሳችሁ እንላለን። ሁላችሁንም ማለት ነው። ይህንን ቪዲዮ የምታዩ ሁሉ እንኳን አደረሳችሁ፣ መልካም በዓል እንዲሆንላችሁ ምኞታችን ነው። አመት ከአመት እንዲያደርሳችሁ ያን በደስታ በሳቅ በጨዋታ ደግሞ ለዛሬ አመት እንግዲህ እንደዚሁ እንድንገናኝ እንዲያደርገን ጸሎታችሁ አይለየን ማለት ነው። ሀገራችንን ሰላም እንዲያደርግልን ጸልዩ። ጸሎት ሀገራችን ላይ ጸሎት ያስፈልጋታል። በጣም አስቸጋሪ ሁኔታ ላይ ነን እና ጸሎት ያስፈልገናል። ሁላችሁም ክርስቲያንም ሙስሊምም ጸልዩ ብዬ ነው የማስተላልፈው። በእኔ እህቴ ቀጥይ፣ ይቅርታ
ኧረ ችግር የለውም፣ አሪፍ መልዕክት ነው። አዎ ሁላችሁንም እኔም እንደዛው በያላችሁበት መልካም በዓል ይሁንላችሁ ብያለሁ። እግዚአብሔር አምላክ ደግሞ ሀገራችን ሰላም አድርጎ እኛንም እንግዲህ ጤና አድርጎ ያመሰው ይበለን። እሱ በፈቀደው እንግዲህ እኛ ምኞት ብዙ ነገር ይኖራል። እግዚአብሔር መልካሙን የተመኘነውን አሳክቶ ለእኛ የማይበጀንን ደግሞ እሱ አስቀርቶ በሰላም ያመት ሰው ይበለን። ለብርሃነ ትንሣኤው ያደረሰን እግዚአብሔር እንግዲህ ያው የተመሰገነ ይሁን ነው የምንለው፣ ሌላ ምንም አንልም። ለሀገራችን ሰላም፣ ለሕዝባችን አንድነትና ፍቅር ያድልልን እግዚአብሔር። ያው ጨርሻለሁ።
እግዚአብሔር ይመስገን። አዎ እንግዲህ እኔ በነገራችን ላይ እስከ ዛሬ ድረስ በዓልን በአረብ ቤት እንደዚህ አሳልፋለሁ ብዬ ጠብቄ አላውቅም። Normally ምክንያቱም ብቻችሁን ከሆናችሁ ለማሳለፍ ይከብዳል፣ ለማሳለፍ ይከብዳል። ብቻ አንድ ሰው ብቻውን እዚህ ጋር አሁን ምን ባዘጋጅ፣ በነገራችን ላይ እኔ ሁሌ ለበዓል ስደውል እናቴ ጋር አለቅስ ነበር። ይሄን 2 ዓመት ብቻ ነው ያላለቀስኩት። አምና አልቅሻለሁ እንዴ? አላለቀስኩም።
አስታውስ፣ ያው ተሰው ጋር ሲሆን ይሻላል።
ያው እኔ ቀጥታ ደውዬ ማለት ነው እንደዚህ ዛሬ በደወልኩበት ሰዓት ደውዬ በቃ የሆነ ማውራት ምናምን እንትን ይለኛል።
አብረን ነበር እንደውም
አለቅሳለሁ። አምናም አብረን ነን። አምናና ዘንድሮ ላይ ያላለቀስኩበት ምክንያት ያኔ እግዚአብሔር ይመስገን ጥሩ ጓደኛ ስታገኙ ያው ቤተሰብ ይረሳል ማለት ሳይሆን ቢያንስ የሆነ ከፈል ነገር ይላል እና ተመስገን። እኔ እሷን ስለሰጠኝ እግዚአብሔርን በጣም የማመሰግነው። ምክንያቱም የሰው ልጅ ጓደኛ ከጎናችሁ ካለ በጣም እድለኛነት ነው እና ፈጣሪ እንደኔ እድለኛ እንድትሆኑ ጥሩ ጓደኛ ይስጣችሁ እላለሁ።
ለሁላችን።
የምታስተላልፊ ነገር ካለ እስኪ እድሉ ልስጥሽና እንግዲህ።
ያው እንግዲህ ስለ በዓሉ ሃይማኖታዊ መግለጫ ብዙም እውቀቱ የለንም።
አዎ።
እንግዲህ ያው ለዚህ ያደረሰን
ያው እዚህ ጋር የመጣ ነው እኛ እንኳን አደረሳችሁ ልንል ነው። Live ላይ ልንገባ ነበር ግን በአሁን ሰዓት ያው ተኝታችኋልና አንረብሽም በሚለው እና ተምንረብሻቸው ለምን ቀርጸን እንደዚህ አናስተላልፍላቸው። በላሁ እኮ የኔ ውድ እየበላሁ ነው።
አሁን እንደዛ ነው። ያው ስለ ሃይማኖታችን በማለት ብዙ ስለ ትንሣኤ በዓል እንግዲህ ብዙ ማብራሪያ እኔ እንኳን አቅሙም የለም። እግዚአብሔር አምላክ እንግዲህ ይርዳንና ሁላችንም የበለጠ አውቀን በእምነታችንም ያው እንግዲህ
አዎ እኔ በራሴ ያው ስለ በዓሉ ትንሽ ምን ደስ ይለኝ ነበር፣ ግን ያው እውቀቱ የለም።
እውቀቱ የለም። ያ ደግሞ ሃይማኖታዊ ነገር
የሚያውቅ ሰው መሆን አለበት የሚያስተላልፈው።
አዎ።
የሆነ ስህተት ተፈጠረ ጥሩ አይደለም። ስለዚህ ያው እግዚአብሔር ይመስገን ባለን እውቀት አሁን እዚህ ጋር እናስተላልፍ ወይም ደግሞ እንደዚህ እንናገር ብንል ትንሽ ይከብዳል።
ስለዚህ በጥቅሉ እንኳን ለብርሃነ ትንሣኤው በሰላም ያደረሳችሁ በሚለው ነው እንጂ እንደዚህ ጠለቅ ያለ ማብራሪያ ለመስጠት ሃይማኖታዊ ነገር እንደሌላው ሌላ ነገር ቢሆን አሁን ብንሳሳትም ምንም ብንል አዲ ነው ያኔ። ግን ይሄ ሃይማኖታዊ ነገር ታናቀው ዝም ብሎ መዘባረቅ ጥሩ ስላልሆነ አልፈነዋል። እንግዲህ ያው
እና ዳቦ እንዲህ ነው አልኳችሁ፣ wow ነው።
ያው እንግዲህ ፈንዲሻም አለ ዳቦም አለ እየበላችሁ ብለናል። በያላችሁበት መልካም በዓል። እኛ እንግዲህ
እና ደግሞ ማለት ነው like አድርጉልን አይደል?
አዎ like ከተመቻችሁ like፣ አስተያየት ካላችሁ ደግሞ Comment።
በ comment።
ያው እየበላሁ ነው፣ እየበላሽ አይወራም እንደምትሉ እርግጠኛ ነኝ።
አይ በዓል ነው ዛሬ። በነገራችን ላይ እኔ የማልበላው ለመሰላችሁ ማለት ነው
የበዓል ቀን ስለሆነ ያው
ለመሰላችሁ ቅድም ላይ በጣም ነው የበላሁትን። በጣም የሚጣፍጥ ምግብ ነው የተዘጋጀውና
ይሄ እንግዲህ ያው wine ነው እንደምታዩት። ስፖንሰራችን ደግሞ የመዳም wine ነው። እንግዲህ ስፖንሰራችን ቪንቶ ነው። እናመሰግናለን መዳምን። ያው
እንዴ cheers ተብሎ እኮ ሳይጠጣ አይቀመጥም።
Sorry ይቅርታ፣ ብዙም እውቀት የለኝም። እንግዲህ ያው
አይ በነገራችን ላይ ውሃም ከፈለግሽ ውሃም አቅርቤያለሁ መጠጣት ካስፈለገሽ።
ወይኑ እንደዚህ ነው።
አይ በነገራችን ላይ ማዳሞቻችንን በጣም እናመሰግናቸዋለን፣ ምክንያቱም ይህን እድል ስለሰጡን።
አዎ በዚሁ አጋጣሚ መልካም ሰው በየትም ሀገር ያዋዳል። የእኛ ሰዎቻችን መልካም ናቸው። እግዚአብሔር ልቦናቸውን አይለውጠው።
አይለውጣቸው፣
አዎ በጣም እግዚአብሔር ማለት አሁን በስም አረብ የአረቦች ምናምን እንለው አለ፣ ግን እዚህ ቤት እግዚአብሔር ተመሰገነ ይሁን። እንደዚህ በዓል ሲሆን ሃይማኖታችን አውቀዋል።
ብንጸልይ ምን አይሉን ጊዜኛ ካገኘን ማለት ነው። እንደዚህ ስናከብር እኔ አሁን እዚህ ቤት ያው እንግዲህ 4 አመት ባለው ነገር እኔ በእንትን ብል ምንም አይሉኝም ማለት ነው። እንደ አንዳንድ ቤት አሁን የማይፈቅዱ ደስ የማይላቸው ሊኖሩ ይችላሉ። ይሄ እንግዲህ የሰው ልጅ ያው በተለያየ በየትኛውም ዓለም ብትሄዱ መልካም እንዳለ መጥፎም እንዳለ የታወቀ ነው። እንግዲህ መልካሞችን ያብዛልን በሚለው ነው።
አሜን አሜን።
መዳምዬ እድሜና ጤና ይስጥልኝ።
አሜን።
ብያለሁ። ይሄን ይመስላል እንግዲህ።
እንግዲህ እንደምታሆን አሸብርቀን
አዎ ኢትዮጵያ
ኢትዮጵያዊ መስለን እናታችን መስለን ይኸው አበለናታል ሀገራችን ኢትዮጵያን ሰላሟን ብዝት ያርግልን፣ ኢትዮጵያን ይጠብቅልን። ምክንያቱም የትም ብንሆን የትም ኢትዮጵያዊ ነንና ሀገራችንን ሰላም ያደርግልን እያላችሁ ሙስሊሙም ክርስቲያኑም ሳትሉ ሙስሊሞቹም ዱአ አድርጉ፣ ክርስቲያኖቹም ጸሎት አድርጉ እላለሁ በዚህ አጋጣሚ። ምክንያቱም ሀገራችን ያለችበት ሁኔታ ትንሽ አስከፊ ነውና። ምን ትይ ነበር?
አይ የተለየ ሀሳብ የለኝም። ያው ነው ሁላችንም እንግዲህ የእኛም ዛሬ ጾም ተፈታ፣ ሳምንት ደግሞ
የእህቶቻችን እናከብራለን።
አዎ የእህቶቻችን ይቀጥላል። እንግዲህ ጸሎት
ያኔ ደግሞ እንመጣለን በእነ ማዳም ተመስለን።
እንግዲህ ከቻልን እንመጣ፣ ያው ምንም ችግር የለውም።
እንዴ እና ያው በነገራችን ላይ እኔ የእነሱ በዓል ራሱ ሲመጣ በጣም ነው ደስ የሚለኝ፣ ምክንያቱም ብዙ እህቶች አሉ እና በጣም ነው ደስ የሚለኝ።
የእኛም ነው በዓሉ እኮ አብረን አይደል ያለን። ስለዚህ እንዲያው አገርማ ቢሆን እኛውን ሀገር
እንዴ ሹሌ አላጫውታቸው ነበር እኮ እኔ።
ሀገርማ
ሹሌ ታውቂያለሽ? የሚጫወቱት እንደዚህ እየተገፋ ማለት ነው። እሱን አላጫውትም ነበር። ዥዋዥዌ ምናምን እንጫወታለን።
እኛ ጋር ሳምንት ነው ፋሲካና የገና በዓል ሳምንት ነው የሚከበረው።
የእነሱም አዎ። የእነሱም እኮ እንደዚህ ሳምንት መሰለኝ 3 ቀን አላውቅም።
3 ቀን። የኛ ሳምንት ነው እየተሰበሰብን የዛሬ ነው ያድርገውና ስደት እንዲት አይበታትነን በጣም ነበረ የምንጫወተው ሳምንት ሙሉ። በቃ ከሰዓት ውሃ የሚቀዳዳው ሆን ቶሎ ቶሎ ብሎ ወደ ፀሐይዋ በረድ ስትል ያው ውሃ።
በነገራችን ላይ በዚህ አጋጣሚ ማለት ነው እኔ ለፋሲካ እንደዚህ ይሄን አቃል እንቀባለን እኛ ጋር ታውቂያለሽ። በዚህ አጋጣሚ ማለት ነው ልጅ እያለሽ እናቶቻችን ያው ዶሮ ምናምን ሲያጣጥቡ ሰሩና ተኙ ይባላል። እራት በልተሽ ምናምን ማለት ነው ለዚህ ስለምንቀሰቀሳችሁ እንዲይዝላችሁ ሰሩና ተኙ ይባላል። እና በዛ አጋጣሚ እኔ ምን አለ መሰለሽ እጄ እንደዚህ ይታሰራል ታውቃላችሁ። እኛ ጋር እንደዚህ ይታሰረው እና ከዛ የሆነ ጉሎ ታውቂያለሽ እንዳይሾቅ አዎ ይደረግና ይታሰራል በጨርቅ። አዎ እንዳያደርቀውም የሆነ ደግሞ ጭምድድ እንዳይልም ነው። በዛ አጋጣሚ እንትን የሚባለውና እንደዚህ ይታሰራል። ከዛ እንዲህ ታሰርና እተኛለሁ ማለት ነው። እና በዚህ አጋጣሚ እዚህ ጋር እንደዚህ ነኝ እናቴ ጋር ነበር ቤትና እዚህም እንደዚህ የሆነ በቃ አንቺ እኮ የማይበላሽ ቦታ ነው የሚበላሽ ታውቂያለሽ።
ምንድን
ከዛ ምንሽ እጄ ታስሯል። ምክንያቱም እንደዚህ እንደዚህ ማለት አትችሉም። እኔ እውነቴን ነው እውነት በዚህ አጋጣሚ በጣም ያስቀውና እንደዚህ ከታሰርኩኝ እናቴ ማለት ነው አንዳንድ ጊዜ አትሰሪ ሁላ የምትልበት ምክንያቱም ዶሮ አላሰራ ዶሮ አላሰራ እናቴ ነው ያኔ እማይ ነው በቃ የዚህ ጀርባዬን በነግራትና አካሊ ስትሄድ ደግሞ ከዚህ ላላ እና በጣም እኔ ይሄ እንትን ነገር ማለት ነው ይሄንን በዓላት ሲመጣ ይሄንንም አስታውሳለሁ።
ታደክሚያለሽ።
ምክንያቱም ልጅነት ነው ያ የሆነ በቃ እጄ እኮ ስለታሰረ ነው ወይም ሌላ ነገር ሳይሆን የሆነ በቃ እንዲህ ስለታሰርሽ ይቀነቅልሻል። በቃ የሌለ ያልበላሽ ቦታ ይበላሽ እና ጠዋት ደግሞ ሲፈታ እንደዛ ተሰቃይቼ አድሬ ምን ቢሆን ጥሩ ነው?
አይዝም ለጊዜው
አይዝም። የጓደኞቼ ሲታጠቡት ማለት ነው ቀይ ይሆናል፣ በማግስቱ ይጠቁራል። የእኔ ግን ወይባ ታውቂያለሽ፣ ወይባ ይመስልና ወይባ ነው የሚሆነው።
አይ ሰው ሰው እኮ አለው ሂና ነው
የፈለገው አይዝልኝም። ከዛ ምን እንደማደርግ ልንገርሽ ደግሞ እንደዛ ሳይዝልኝ ሲቀር ይደበቅና ከቤተሰብ ሸንኮር እኮ ያው ላክፋይ ምናምን ይመጣል ቤት ውስጥ።
ምን
ሸንኮራ አገዳ ማለት ነው።
እኛ ጋር የለም።
ሸንኮራ አገዳ ታውቂ?
አውቃለሁ ግን
እሱ ማለት ላክፋይ ማለት ነው። ላክፋይ ቅዳሜ ቀን ማለት ቅዳሜ ሹረት እንደ ትናንትና ቅዳሜ ሹራ ይመጣል። በሁሉም ቤት አክፋይ የምታውቁ ካላችሁ በእኛ ጋር ላክፋይ ይገባል። ሙዝ፣ ሸንኮራ ምናምን ይመጣልና የዛን ምጣጭ ሰብስቤ እሳት ላይ አድርጌ እንደዚህ ሞቅ ነበረ።
ለምን?
እንዲጠቁር ነው እንደ ጓደኞቼ እንዲሆንልኝ። ያንን ስንሞቀው ማለት ነው በጣም ለሚቀላው ለጊዜ ከዛ ይጠቁራል ይጠቁራል፣ አይለቅም ደግሞ እንደህናው አይደለም አይለቅም። እና ከዛ እንደነሱ ይሆንልኛ ማለት ነው። ከዛ እናቴ በጣም ነው የምትቆጣው በጣም።
ለምን?
ምክንያቱም አንቺ ሲያስቢ ሸንኮራ ሰብስበሽ እሳት ላይ እንዲጥልሽ እንግዲህ አስቢ፣ ህፃንነት አለ ልጅነት አለ፣ ብቃጠል ያንን ሲታይ በጣም ነው በቃ ህኔ ካልያዘልኝ እኔን ፍለጋ እኔን መቆጣጠር በጣም ነበር ማስቸግረው እናቴን በዚህ አጋጣሚ ለመሞቅ ማለት ነው።
እንዴ ችግር ነው ሰዓቱ ቢፈጅሽ።
አንቺ ግን ታስረሽ እንደዚህ ሆነሽ አታውቂም? እውነቷን አውሪ።
እኔ ልጅ እያለሁ እሞቃለሁ። በጣም ነው የሚይዝልኝ።
ይይዝልሻል? እድለኛ ነሽ።
እግሬማ በተለይ በጣም
እኔ እግሬ ነሽ እጄ ነሽ የሚይዝልኝ ነገር ጥፍሬ ብቻ ነበር የሚይዘው። ይሄ ወይባ ነው፣ ወይባ በቃ ቢጫ ቢጫ ነው በቃ የሚሆነው። በማግስቱ ቢጫ ነው የሚሆነው። በሶስተኛው በአራተኛው ቀን ይለቃል። Normally ያን እንትን ካልሞቁ ይለቃል። የእነሱ ግን እየቀላ እየጠቆረ መጀመሪያ ቀን ቀላ ይልና ከዛ በማግስቱ ደም ነው የሚመስለው።
ይጠቁራል።
ከዛ እንደገና በማግስቱ ደግሞ ይጠቁርላቸዋል። ያንቺ የኔ ግን ወይባ ነው የሚመስለው፣ ወይባ ነው። በዚህ አጋጣሚ ግን እንደዚህ ያደረጋችሁ ልጆች ካላችሁ በ comment አሳውቁኝ።
የእንትን ሂና የሚይዝለት እና የማይዝለት ሰው ቆዳችን ነው ብለዋል የሚወስነው። እኔ ልጅ እያለሁ እንዲያውም ገጠመኝ አለኝ። በህፃን ነኝ ገና ትንሽ ትንሽ ነው አሁን እራሱ ማስታውሰው እግሬ ማለት ነው እንትን ተብሎልኝ ሲጠቁር በጣም እንትን ጥቁር ይላልና ማቴዎቹ ህፃናት እንደኑ ያሉ ምናምን ሰደቡኝና ቆሻሻ መስሏቸው ማለት ነው። ማቴዎች ህፃን ነን። እኔ ራሱ አሁን ትንሽ ትንሽ ነው መስታውሰውና ጭቅታ ምናምን ምናምን ብለው ሲሰድቡኝ ከዛ እንደ ሁለተኛ ሂና የሚባል አልሞቅም።
ያን ትምህርት ቤት ነው እንደዛ።
ኧረ ትምህርትም አልገባሁ ህፃን ነኝ ገና።
Okay
ዝም ብሎ የሰፈር ማቲ
ትምህርት ቤት እኮ ራሱ በዚህ አጋጣሚ ትምህርት ቤቶች ላይ እና ስትቀቢ ትምህርት ቤቶች ላይ አብዛኛ ደስ እንደ ፋራ ነገር የሚወት ነገር አለ።
እሱ
ግን ደስ የሚል ባህል እኮ ነው አብዛኞቹ ደግሞ ሙስሊም ብቻ ነው የሚቀባው ይላሉ።
እሱ ባህላችን
እኛ ጋር ግን ሙስሊምም ክርስቲያንም አይልም ስንቀባ።
አይ ይሄ በገጠር የተለመደ ነው፣ ባህላዊ ማጌጫ ነው።
የተለመደ ነው።
በዓል ሲመጣ
አስለን አንድ ሴት ልጅ ስትዳር አብሶ ስትዳር ትቀባለች እኮ እግሯንም እጇንም ተውባ ነው።
ጓደኞቿም አብረው
ጓደኛ ሙዜ ነው ሙዜ ይባላል። ያው እዛ አጃቢ ይቀባሉ። በቃ በዛ ሰሞን በሰርጓ ሰሞን በጣም ያኔ እንትን ይላሉ።
አዎ ያለ ነው
ያለ ነው። በእኛ ጋር በእኛ አካባቢ እንደዛ ነው።
ተሰብስበው አብረዋት ነው የሚያስሩት።
አዎ ይታሰራል።
እና እኔ ይሄና ስሞቅ እንደማንም እንትን አይልም ይይዝልኛል። ግን ስተኛ ስለሆነ ሰው አላስቸግርም ማለት ነው። ስተኛ እግሬም እጄም ታስሮ እንዲህ እተኛለሁ፣ እለበሳለሁ፣ ትነሳ በቃ መንደባለል እንትን ይላል። ግን በተለይ ሁሉም አሁን ችግሩ እኮ ወይ አንድ እጅ
ይሄ እኮ ማለት ነው እንዴት አስሪና ተኝተሽ በነገራችን ላይ በጣም ነው የምጓጓው። ምክንያቱም ለበዓላት ያው ታውቃላችሁ ልብስ ስለሚገዛ ነግቶ እስከምለብሰው ድረስ በጣም ነው የምጓጓው። Normally ልብስ በዓላት እንደዚህ አብሶ ፋሲካ ምናምን አክፋይ ስለምንሄድ አዳዲስ ልብሶች አዳዲስ ጫማዎች ስለሆኑ እጄን አስሬ በዛ ላይ እያሰላሰልኩ አስቡት እንግዲህ መቼ ነው የሚነጋው እያልኩ እያሰላሰልኩ እናቴንም ሳሰቃይ ነበር የሚነጋው ማለት ነው። በዚህ አጋጣሚ እናቴን በጣም ነው በዚህ
ይቅርታ በያት እንግዲህ
እንግዲህ በጣም ይቅርታ እናቴ።
አንድ ቀን እንግዲህ ታየው ይሆናል፣ ምን ይታወቃል። ይሄ ቪዲዮ ይደርሳታል።
ምን ይታወቃል፣ አንድ ጊዜ አንድ ቀን ታየው ይሆናል። እና በዚህ አጋጣሚ ውድ ቤተሰቦቼ እንኳን አደረሳችሁ። ለእናቴም እድሜና ጤና ይስጥልኝ። እናቴም በጣም ነው የምወዳት። ቤተሰቦችን በሞላ በጣም እወዳቸዋለሁ። እናቴ እኔ ስታሳድግ ብዙ መስዋዕትነት ከፍላ ነው ያሳደገችኝ እና እናቴም በዚህ አጋጣሚ በጣም ነው የምወድሽ። እንግዲህ ካስቀየምኩሽ እና ያው ይሄ ራሱ እኮ አንድ በደል ነው እናንተ፣ ምክንያቱም ከስራ ጋር ራሱ ነይ እንዲህ አድርጊ ምናምን እና በቃ ለማንኛውም ውዷ እናቴ በጣም ይቅርታ እና በቃ ይቅር በይኝ ነው፣ ሌላ ምን ይባላል?
ያው እነሱ አዎ ምንም አይባልም።
እንግዲህ ሳላውቅ የሚያጠፋሁት ነገር ካለ ያው ይቅር ትበለኝ ነው፣ ይቅር በይኝ ነው የምለው።
አዎ ያው እናቶቻችን
ምን ይታወቃል፣ አንድ ቀን እኮ ይሄን ቪዲዮ ይደርሳት ይሆናል፣ በእርግጠኝነት።
አይታወቅም። አዎ ያው እንግዲህ ይሄን ይመስላል የኛ ገጠመኝ። አንድ ጊዜ ደግሞ እንዲሁም ጥምቀት ነውና ታደጉ ነው ይሄ ነው።
ጠጪ እየጠጣሽ ለጉሮሮሽ።
እሺ ለጥምቀት ነውና ይሄ ሚካኤል ነበረና ከኛ ሰፈር ወደ ሌላ ሰፈር ትንሽ እኛ ጋር ነበረች እና ልፍ ያለች ልጅ ነበረች፣ ጓደኛችን ናት። እና እዛ ታገኛት ሰላም አልኳት። ሰላም ስላት እንደዚህ እጄ እንዳለ ደም የተነከረ ነው የሚመስለው በጣም። አዎ ሶስት ላይ ሆን እና ብቻ ተወታን ተቀብቼ ይዟል በደንብ ማለት ነው። ከዛ ሰላም ካለችኝ በኋላ እጄን ስታየው ማለት ነው እሷ የራሷን እጄን ተለቀቀች በኋላ እንደዚህ ብላ የራሷን እጅ አየች።
አሁን ድረስ
እናው ተጋባ ምናምን ደም መስራት ነው እንደዛ።
መስራት ነው መሰለኝ። እንደውም እዚህ ሳኡዲ ከመጣሁ እንዱ እኔ እንደ ሀገሬ ነበር የምቀባው ማለት ነው። ከዛ ሴትዬ ደግሞ እዚህ ሀገር ያው የሚቀቡት አላቸው
የሆነ በቃ ወይ እዚች ተዚች ተከርክሯ በላይ ክብ ነገር አድርገው እቺ ብቻ ወይም ደግሞ እንደዚህ ይዙና አሮጊቶቹ እንደዚህ ይጨብጣሉ። ከዛ ሲዘረጉት የመሀሉ ባዶ የለዛ
እና እንደሱ ልቀባሽ ልሰርልሽ እሰርልሽ ይለኛል ሴትዬ። እኔ ወደ ሁለቴ ይሁን ብቻ ስንቴ ዝም ብዬ እንደ ኢትዮጵያ ሞቅ ሞቅ ነው እንደውም የማደርገው ማለት ነው። እኔ ሞቅ ሞቅ ነው በሙሉ እጄ ነው። እነሱ ግርም ይላቸዋል እንደዛ ሲያት ለምን እነሱ style ኣቸው አይ እኛ ሀገር እንደዚህ ነው እላቸዋለሁ። እና ከዛ ምን ሆነ አንዴ ሰርግ ነበር የልጅ ልጇ እንደዚህ ከኢድ በኋላ ነበረ የሴትዬ የልጅ ልጇ እንትን ሰርግ ነበርና ሴትዬ ቀባችኝ እንደነሱ አሰረችልኝ ማለት ነው እንደዚህ ሀገር። ከዛ ይዞልኛል። በጣም ያምራል። ደግሞ አለ የሆነ እንዲያጠቁር የሚጠቀሟት የሆነች ጥቁር ነገር እሱ አለና አርጋበት በጣም ይዞልኛል። ከዛ ልጅቷ አለች ትልቅ ልጅ እስቲ እያለች እንደዚህ እየዘረጋሁ አሳየዋት። አንዴ ማሻላ ማሻላ አሉ ከእናቷ ጋር። ከዛ አሁንም ደግሞ class የሆነ ቃል ሰጣት ስል አሁንም እስቲ እስቲ እጅሽ ትለኝና እንዲዘርግታ ታየዋለች። ሶስቴ ምናምን አየችው ማለት ነው። ከዛ ሰርግ ነበር፣ ሰርጉን አከበርን። ወደዛው በስንተኛው ቀን እንደው አላውቅም፣ እጄ እንዳለ ኩፍ አለ ማለት ነው። ኩፍ ቆዴ በሙሉ ይሄ ኩፍ አለ። ከዛ በኋላ ተልጦ ምናምን ሄደ። በስሱ ነው ግን ውሃ ሲነካው ማለት ነው ቆርብብ ብሎ ቆዴ በጣም ያስፈራ ነበር። ደነገጥኩኝ። ከዛ በኋላ ተውኩኝ፣ ሂና የሚባል ምናምን ነገር ተውኩኝ፣ አልቀባም ማለት ነው። ምክንያቱም አስፈራኛ እኔ እንደገና እንደውም እንደው ጌታ ሆይ ደግሞ በሃይማኖታችን እኮ ጥሩ አይደለም ተብሏል። ሂናም ጥፍር ቀለም ምናምን ጥሩ አይደለም ምናምን ሲባል
ሁሉም ነገር በእኛም ሃይማኖት አዎ ጥፍር እነኛ artificial ነገሮች ጥሩ አይደሉም። በራሳችን ውበት በራሳችን እንትን ብንሄድ ነው እንጂ ሁሉም ነገር ስህተት ነው። ያው እኛ አብዛኛ አንከተለውም እንጂ ያው እንደዛ ነው።
ከዛ እኔ ፈራሁኝና ታሁን በኋላ እንዲሁ ጥሩ ነገር ስላልሆነ ያን አድርጌ እጄ ስታመም ፈራሁና እንዲሁ ጌታ ሆይ እንዲሁ ዛሬን አድነኝ ምናምን ብዬ ሁለተኛ አልቀባም ብዬ እንትን አልኩኝ ማለት ነው። እና ያው ከዛ ወዲህ ብዙም ተቀብቼ አላውቅም። ይሄን ገጠመኝ ያው ይሄን ይመስላል ሻለን።
በጣም አሪፍ ነው፣ ደስ ይላል ገጠመኝ። ያው በተለያዩ ገጠመኞች ይኖራሉ።
እየበላሽ ፈንዲሻም እየበላችሁ
አዎ ኑ ብሉ፣ ሁሉም ሞልቷል። እንጀራም አለ ከፈለጋችሁ ማለት ነው።
እንጀራም አለ። ያው እኛም ብንበላ እንግዳ ተመጣ እናቀርባለን።
ያው እዚህ ጋር ለማቅረብ ያው ትንሽ እንትን ይላልና ዛሬ እሷ ጋር እንግዲህ መጥቼ ፏ ብትን ብዬላችኋለሁ። ያው እንግዲህ እግዚአብሔር ይመስገን እና እናመሰግናለን ነው የምንለው። እንግዲህ ወደ መዝጊያው እንትን ላይ እና እስኪ መልእክት አስተላልፊና እንዝጋ።
አስተላልፊ።
እየተገባበዝን እና እህት ወንድሞቼ አሁንም በድጋሚ እንኳን አደረሳችሁ። አዎ የሀገሬ ሚዲያ ውድ የሀገሬ ሚዲያ ተከታታዮች እያስተካከለች ነው። ያው አዲስ ነኝና ስህተት አይጠፋም። እና ውድ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ብያለሁ፣ እንኳን አደረሳችሁ ብያለሁ ማለት ነው። እና ያው ቪዲዮዬን እንግዲህ ስትጀምሩ በ like ስትጨርሱ ደግሞ ያው በ sub አድርጋችሁ notification ኗን በመጫን ደምሩኝ ማለት ነው። ደምሩኝ ይባላል።
ቤተሰብ ይሁኑ።
ቤተሰብ ይሁኑ። እንግዲህ ያው ለስህተቱ ይቅርታ አድርጉልን። Comment ላይ ደግሞ ያላችሁ ገጠመኝ የምናስተካክለው ነገር ወይም ደግሞ የሆነ ስህተት ካለን ይሄ እኮ ይሄ እንደዚህ ነው ብላችሁ comment ላይ አስቀምጡልን። በእርግጠኝነት እንቀበላለን። አይደል እንዴ?
አዎ ይሄን ይመስላል።
አስተያየት እንቀበላለን።
በያላችሁበት ሰላማችሁ ይብዛልን፣ አዎ የሀገሬ ሚዲያ ተከታታዮች ሁላችሁም እንግዲህ አዲስም ለሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቷት።
ዝዝት ይበልኝ።
ጀማሪ ነን ሁላችንም።
እንደዚህ እያለ ነው የምላችሁ።
ቻው፣ ሰላማችሁ ይብዛልን።
እውነት
መልካም በዓል በያላችሁበት ይሁንልን።
መልካም በዓል ብያለሁ።
ይሁንላችሁ ማለት ነው።
መልካም በዓል ያመሰ ይበለን።
ያመሰ
ሌላ ዓመት ደግሞ ምናልባት ከዚህ ከፍ አድርገን ተዘጋጅተን ሌሎች ጓደኞች ጨምረን ምናምን እንመጣ ይሆናል እንደ እግዚአብሔር ፍቃድ ማለት ነው። እግዚአብሔር እዛ ያድርሰን።
መልካም በዓል ይሁንላችሁ እያልኩ በዚሁ እሰናበታችኋለሁ። እኔ ነኝ ሀገሬ ሚዲያ። መልካም ቆይታ።